ነገ የሚከበረውን የኢየሱስ ክርስቶስ የልደት በዓል አስመልክቶ የተለያዩ የሃይማኖት አባቶች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመልእክታቸው እንኳን ለሰላም ምልክት ለሆነው የልደት በዓል በሰላም አደረሳችሁ ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለ2012ኛው ዓመት በዓለ ልደቱ በሰላም አደረሰን አደረሳችሁ።
በተያያዘም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ በተወካያቸው አማካኝነት የእንኳን አደረሳችሁ መልእክታቸውን እንዲሁ አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያና በመላው አጽናፈ ዓለም የምትገኙ ኢትዮጵያውያን ክርስቶሳውያን የመንፈስ ቅዱስ ልጆቻችን ሁላችሁ ንጉሠ ሰላም ክርስቶስ እንኳን ለ2012ኛው ብርሃነ ልደቱ በሰላም አደረሳችሁ አደረሰን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ሱራፌልም እንዲሁ እንኳን አደረሳችሁ ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ልጁን ላከልን። እርሱም ከሴት ተወለደ፣ ለሕግም ታዛዥ ሆነ። ገላትያ 4:4። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ በክርስቶስ የተወደዳችሁ ምዕመናንና ሕዝበ እግዚአብሔር፣ በኑሮ በትምህርትና በሥራ ከሀገራችሁ ውጪ የምትኖሩና የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ ለመላው ምዕመናን በኢትዮጵያ ካቶሊክ ቤተ ክርስቲያን ጳጳሳት ጉባኤና በራሴም ስም መልካም ምኞቴን እገልጽላችኋለሁ።
የኢትዮጵያ ወንጌላውያን ቤተ ክርስቲያናት ኅብረት በፕሬዝዳንት ፓስተር ጻዲቁ በኩል የእንኳን አደረሳችሁ መልእክት አስተላልፏል።
ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ምዕመናን እና ለመላው የክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን እላለሁ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ በእንኳን አደረሳቸው መልእክታቸው እንኳን የልደት በዓልን ለማክበር አደረሰን ሲሉ መልእክት አስተላልፈዋል።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ክብር ለእግዚአብሔር ይሁን፣ ሰላምም በምድር ለሰው ልጆች በጎ ፈቃድ። ምሕረቱንና ቸርነቱን አብዝቶልን በሰላምና በጤና ጠብቆ ለ2012 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ላደረሰን አምላካችን ክብርና ምስጋና ይድረሰው እያልኩ በራሴና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስም እንኳን ለብርሃነ ልደቱ አደረሳችሁ በማለት መልካም ምኞቴንና የተሰማኝን ደስታ ሊገልጽላችሁ ወዳለሁ።
የሃይማኖት አባቶቹ ካስተላለፉት የእንኳን አደረሳችሁ መልእክታቸው በተጨማሪ ምዕመኑ ለሰላም ዘብ እንዲቆምም ጥሪ አቅርበዋል።
ሰላም ከደፈረሰ የህብረተሰቡ ኑሮ ይናጋል፣ ልማት ይቆማል፣ ድህነትና ችግር ይንሰራፋል። በመሆኑም የሰላም ጥያቄ የህልውና ቁጥር አንድ ጥያቄ መሆኑን ተገንዝበን ትልቁም ትንሹም ህዝቡም መንግስቱም ከምንም በላይ ለሰላም ያለመታከት መስራት አለበት።
ሰላም የውስጥ እረፍት ነው። ራሳችንን ከክፉ ስራና ከመጥፎ ነገር በመጠበቅ መልካም ነገርን እናድርግ። ያለንበት ሁኔታ አስጨናቂ መስሎ ቢታየንም ፈተናዎችን በድል የሚያሸንፍ ጌታ ስላለን ወደ እርሱ የጸሎት ልመናችንን ማቅረብ አንርሳ።
ሰላም ልዕልናውን እንድትጎናጸፍ የሚደክሙ መልካም ልብ የመልካም ልብ ባለቤቶች በመካከላችን አሉ። እኛ ሁላችንም የእነሱንም አርአያ ልንከተል፣ ልንደግፋቸው፣ ልናበረታታቸው ይገባናል። ስለዚህ ከአመፅ ርቀን ሰላምን ማስፈን ይገባናል።
ከእንኳን አደረሳችሁ መልእክታቸው በተጨማሪ የሃይማኖት አባቶቹ በዓሉን ከአቅመ ደካሞች፣ ከታመሙና ከተቸገሩ ሰዎች ጋር ማክበር እንደሚገባም መልእክታቸውን አስተላልፈዋል።